السلام عليكم ورحمة الله وبركاته። ሰላም ሰላም፣ ወደ ቻናሌ ቤተሰቦች እንዴት ናችሁ? ዛሬ ይዤላችሁ የመጣሁት የስኳር ድንችን የጤና ጥቅሞች ነው ማለት ነው። ስኳር ድንች እንግዲህ ሁላችንም በቀላሉ ልናገኘው የምንችለው ነገር ነው። ለዛሬ ዋና ዋና የተባሉትን 9 የጤና ጥቅሞችን ይዤላችሁ መጥቻለሁ። በዚህ ቪዲዮ ላይ ብዙ እንደምትማሩበት ተስፋ አደርጋለሁኝ። እንግዲህ ስኳር ድንች በዓለማችን ላይ በአንጻራዊ በርካሽ የምናገኘው ጣፋጭና ተስማሚ ምግብ ነው። አንደኛ ላይ ለልብ ድካም ተጋላጭነትን ይቀንሳል። ስኳር ድንች መመገብ ቫይታሚን 6 የሚያስገኝ ሲሆን ይህ የቫይታሚን አይነት ደግሞ በሰውነታችን ውስጥ ያለውን ለልብ ድካም የሚያጋልጠንን ኬሚካል ያስወግዳል ማለት ነው። ሁለተኛ ላይ ለቆዳ ውበትና ጤንነትን ለመጠበቅ ይረዳናል። ቫይታሚን ሲ እንደ ጉንፋን ያሉ በሽታዎችን ለማከምና ለመከላከል የሚረዳን ሲሆን የስኳር ድንች ውስጥም ይገኛል። ቫይታሚን ሲ ለአጥንትና ለጥርስ ጤንነት፣ ለምግብ መፈጨት እንዲሁም ደግሞ ለደም ህዋስ መመጣጠን የራሱ ጥቅም አለው። ከዚህም ባሻገር የቆዳ ውበትና ጤንነትን የሚጠብቅ ሲሆን ሰውነታችን ከካንሰር ጋር ለተያያዘ የበሽታ ስጋት እንዳንጋለጥ ያደርገናል ማለት ነው። ሶስተኛ ላይ የአጥንት ጤንነትን ይጠብቃል። በስኳር ድንች ውስጥ የምናገኘው ቫይታሚን ዲ ለሰውነታችን የበሽታ የመከላከል አቅምን በአጠቃላይ ጤንነት ከፍ ያለ ጥቅም አለው። ከቫይታሚን ዲ የሚገኝ ንጥረ ነገሮች በዋናነት ምንጫቸው የፀሐይ ብርሃን ነው። ቫይታሚን ዲ ኃይልን፣ መነቃቃትን፣ የአጥንትና የቆዳ የጥርስ ጥንካሬን ያመጣል። በመሆኑም ከፀሐይ ብርሃን በተጨማሪ ከስኳር ድንችም ቫይታሚን ዲን ለሰውነታችን ጤንነት ወሳኝነት አለው ማለት ነው። አራተኛ ላይ በሽታ የመከላከል አቅምን ያሳድጋል። ስኳር ድንች በውስጡ iron ንጥረ ነገሮችን የያዘ በመሆኑ ለሰውነታችን የበሽታ የመከላከል አቅም ከፍ ማለት ጥቅም ጠቃሚ ሆኗል ማለት ነው። አምስተኛ ላይ ጭንቀትን ለማስወገድ ይረዳናል። ስኳር ድንች እንግዲህ በውስጡ የማግኔዥየም ንጥረ ነገር ክምችት ያለው በመሆኑ አእምሯችንን በማነቃቃት ድብርትን ለመቀነስ አስተዋጽኦ ይኖረዋል። ከዚህም በተጨማሪ ማግኔዥየም ለቆዳና ለደም፣ ለጡንቻ፣ ለነርቭ ተግባራት መፋጠን ጠቀሜታ አለው። ስድስተኛ ላይ የልብ ምትን ለመቆጣጠር ይረዳናል። ፖታሲየም የተሰኘው ንጥረ ነገር ለልብ ምትና ለነርቭ መልእክት ለመቆጣጠር ይረዳናል። የጡንቻ መሸማቀቅ እንዳያጋጥመን፣ የኩላሊት እንቅስቃሴ የተስተካከለ እንዲሆን፣ የሰውነት እብጠት በመቀነስ ረገድ ጉልህ ፋይዳ አለው። ሰባተኛ ላይ በደም ውስጥ የሚገኘውን የስኳር መጠን እንዲጨምር አያደርግም። ስኳር ድንች ጣፋጭ ምግብ ቢሆንም ወደ ደማችን የሚቀላቀለው ተፈጥሯዊ ስኳር መጠናቸው እጅግ ዝቅተኛ ሆኖ ነው። ይህም ለውፍረት ሆነ ላልተፈለገ ክብደት የሚዳርግ የስኳር መጠን በደማችን ውስጥ ተጨማሪ ሳይከሰት የሰውነት ኃይላችን እንዲስተካከል ያደርጋል። ስምንተኛ ላይ እርጅናንና የካንሰር ህመምን ለመቋቋም ይጠቅመናል። የስኳር ድንች በውስጣቸው ብርቱካናማ ቀለም የበለጸጉ ሲሆኑ ከፍተኛ የቫይታሚን ኤ መገኛ ማሳያ ነው። የቫይታሚን ኤ እይታችን የተስተካከለ እንዲሁም ደግሞ የበሽታ የመከላከል አቅማችን ከፍ እንዲል እንዲሁም የካንሰር ህመም ተጋላጭነትንና አላርጅን ለመቀነስ ጠቀሜታ አላቸው። የሴቶች ጤናማ አመጋገብ እና አኗኗርን በተመለከተ በተደረገው አንድ ጥናት ከዘወትራዊ አመጋገባቸው በተለይ የስኳር ድንችን ጨምሮ የቫይታሚን ኤ የሚገኝባቸውን ሌሎች ምግቦችን የተመገቡ ለጡት ካንሰር የመጋለጥ እድላቸው ዝቅተኛ ሆኖ ተገኝቷል። ዘጠነኛ ላይ ለአመጋገብና ለአበሳሰል አመቺ ነው። ስኳር ድንች እንግዲህ በማንኛውም መንገድ አብስለን መመገብ ይቻላል። ለምሳሌ ቀቅለን፣ ጠብሰን፣ ከትፈን እንዲሁም ደግሞ ፈጭተን መመገብ ይቻላል። እንግዲህ ስኳር ድንች በርካታ የጤና ጥቅሞች አሉት። ስኳር ድንችን በቀላሉ ሁላችንም ቤት ውስጥ ማግኘት የምንችለው ነገር ነው። ሁላችሁም ተጠቀሙበት። የዛሬ ቪዲዮ ይህን ይመስላል። እንደተማራችሁበት ተስፋ አደርጋለሁ። በሌላ አስተማሪና አዲስ ቪዲዮ እስከምንገናኝ ሰላም ቆዩ። ለቤት አዲስ የሆናችሁ subscribe በማድረግ ቤተሰብ ሁኑ። ለእናንተ ይጠቅማል፣ ያስተምራል ያልኩትን ቪዲዮ ይዤ እመጣለሁ። እስከዛው ሰላም ቆይ። ቻው። የጡንቻ መሸማቀቅ እንዳያጋጥመን የኩላሊት እንቅስቃሴ የተስተካከለ።